የአሰብን ወደብ የኤርትራን ሉዓላዊነት ለመጣስ ግማሽ መንገድ ደርሰናል ይላል የብልጽግና ኦሮሞ ፕሮፓጋንዳ። ይህን ዜና እስኪ እንስማው።
የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረንን ጂኦስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል።
የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል።
የመጀመሪያው ፋና ቴሌቪዥን የብልጽግናን መግለጫ ሲያነብ የሚሰማ ነው። ሁለተኛው ደግሞ ይህ መግለጫ ከወጣ ከቀናት በኋላ ለገሰ ቱሉ እንደ ገደል ማሚቶ ያስተጋቡት ንግግር ነው። ሁለቱም የቀይ ባህር ጉዞ ግማሽ መንገድ ተራምዷል ይሉና ቀይ ባህር ይመለሳል ይላሉ። ለገሰ ቱሉ በአንድ የመጠጥ ቤት ደጃፍ በተከለከለ ቦታ ላይ ያቆሙትን መኪናቸውን ታርጋ ፈተው የወሰዱት የትራፊክ ፖሊሶችን አስፈራርተው ያስመለሱበትን አጋጣሚ ያስታወሰ አንድ የኢትዮ ፎረም ተከታታይ ቀይ ባህር እንደ መኪና ታርጋ መሰለህ እንዴ በአንድ እርምጃ የሚመለሰው ብሎ እንደ ቀለደው ያለ ብቻ አይደለም። ብልጽግናዎች የጦርነት ነጋሪታቸው ድምፁ ከፍ ብሎ እየተሰማ ባለበት በዚህ ወቅት ገድለንና ወረን አሰብን እናመጣለን እያሉ ነው። የኦህዴድ ምርኮኛ ጄኔራሎች በኦሮምኛ ሳይቀር በቴሌቪዥን እየቀሰቀሱ ናቸው። አብዛኞቹ የደርግ ወታደር የነበሩት የኦህዴድ ጄኔራሎች የኮሎኔል መንግስቱ ኃይለማርያም ወታደር ሆነው ያላዳኑትን አሰብ ወደብ እናስመልሰዋለን ብለው በኮሎኔል አብይ አዝማችነት መነሳታቸውን እየተናገሩ ነው።
እንግዲህ እንደተከታተላችሁት ነው። የታሪክ አጋጣሚ ሆነው ሁለት ኮሎኔሎች ማለት አብይ አህመድ እና መንግስቱ ኃይለማርያም፣ በመንግስቱ ኃይለማርያም ጊዜ የነበሩ ጀነራሎች ዛሬ የታሪክ አጋጣሚ ሆኖ ደግሞ እንደገና በአብይ አህመድ ኮሎኔሉ ጀነራሎች ሆነው አሰብን ካልተቆጣጠርን እያሉ የፕሮፓጋንዳ አዋጃቸውን እየነፉ ነው። ግን አንድ ጥያቄ አለኝ። በኮሎኔል መንግስቱ ኃይለማርያም ጊዜ ጀነራሎቹ ዛሬ በህይወት አሉ። ግን ስንት ኢትዮጵያዊ ነው ያስጨፈጨፋችሁት? እንደገና ደግሞ ኢትዮጵያ ሆና ኤርትራ እንድትቀጥል የኤርትራን ሕዝብ በምን አይነት መንገድ ግፍና መከራ እላዩ ላይ እንዳዘነባችሁ ታውቃላችሁ። ስለዚህ በዚህ ቆራጥ የሆነ የትንንቅ የ30 ዓመት ትግል በኋላ ጀነራሎቹ ማለት ደርግ ኮሎኔሉ ጥሏቸው እስኪጠፋ ድረስ ኤርትራ ውስጥ ምን አይነት ዋጋ እንደከፈሉና ከኤርትራ በምን አይነት መንገድ ተጠራርገው እንደሄዱ ታሪክ ይነግረናል። ስለዚህ እነዚህ በመንግስቱ ኃይለማርያም ጊዜ ያልተሳካላቸው የመንግስቱ ኃይለማርያም ጊዜ ጀነራል ነበረ ባለስልጣናት ዛሬ ደግሞ እንደገና ከኮሎኔል አብይ ጋር ሆነው አሰብን ያዝን ተቆጣጠርን እያሉ ነው። ግን አሰብን ለመቆጣጠር በተደረገ ጊዜ ምርኮኛው ባጫ ደበሌ የተናገረውን ነገር እንስማ።
በኢትዮ ኤርትራ ጦርነት እኔ ቡሬ ነው የነበርኩት። ጦርነት ተጀመረ፣ ተጨፈጨፍን። አንድም ቦታ ፈቀቅ ማድረግ አልቻልንም። አንድ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። ሌላ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል።
እንግዲህ ደግሞ እንደሰማችሁት ነው። ባጫ ተጨፈጨፍን ያሉ፣ ግን በኢትዮጵያና በኤርትራ መካከል ጦርነት እንዲኖር ከማይመኙት ወገን አንዱ ነኝ። ነገር ግን ኢትዮጵያ ውስጥ ያለውን በታሪክ አጋጣሚ ታይቶ የማይታወቅ እርስ በርስ እልቂት እየመራ ያለው አብይ አህመድ የሚባል ስርዓት ዛሬ ለኢትዮጵያውያን ወገኖች የማይጠቅም ስርዓት መሆኑን እያወቅኩኝ ይህ ስርዓት አሰብን ለመቆጣጠር ብሎ ኤርትራን ሉዓላዊነቷን ለመጣስ አገሬን ለመጨፍጨፍ በሚነሳበት ጊዜ ምንም እንኳን አጥብቄ የምቃወመው የሻዕቢያን ስርዓት ዛሬ የሻዕቢያ ስርዓት ደጋፊ ነኝ። እልም ያልኩኝ ወታደር ደግሞ ነኝ። እንዲሁ ፉከራ ብቻ አይደለም፣ እልም ያልኩኝ ወታደርም ነኝ። ስለዚህ ወደድንም ጠላንም ሁሉም ይህንን ድምፅ የሚሰማ ኤርትራዊ፣ በተለይ ኢትዮጵያ ውስጥ ተወልዶ ያደገ፣ ለአገሩ ጥቅምና ሉዓላዊነት መከበር ሲል ከአገሩ ዋጋ እንደሚከፍል የታወቀ ነው። የእግዚአብሔር ሰላም ከሁላችን ጋር ይሁን።